ከትራኦሬ በፊት መናኛ ነበር። በገዛ ሀገሩ እንደ አቅሚቲ ልምምድ ለማድረግ እንኳን የፈረንሳይ ፍቃድን ይጠይቅ ነበር። የለም ሊባል የሚችለው የቡርኪና ፋሶ አየር ኃይል ምስጋና ለቆራጡ ትራኦሬ ድረስና አሁን ይህ ሁሉ ታሪክ ሆኖ ቀርቷል። የሚበር ታንክ ነው ከሚባለው Mi-24 ሄሊኮፕተር፣ 12 አይን አለው እስከሚባለው ባይራክተር ድሮን፣ የሞት መልእክተኛ ከሚባለው አካንቺ እስከ Mi-70 የቡርኪና አየር ኃይል አሁን ላይ ያልታጠቀው ዘመናዊ መሳሪያ፣ ያላደባየው የጠላት ምሽግ የለም። ግዢ ላይ ጥገኛ መሆን የለብንም ያለው ትራኦሬ የድሮን ኦፕሬተሮችን የሚያፈራ የድሮን ማምረቻና ማሰልጠኛ ተቋም ገንብቶ ሥራ አስጀምሯል። የቀጠናው ኡራ የነበረው የቡርኪና አየር ኃይልም በዚህ አጭር ጊዜ ውስጥ የምዕራብ አፍሪካ ቀዳሚው ጠንካራ አየር ኃይል ሆኗል። በየገጠሩ የሚኖሩ በሚሊዮኖች የሚቆጠሩ ቡርኪናውያንም ሳይሳቀቁ እንዳሻቸው ከቦታ ቦታ ተንቀሳቅሰው በደስታ ውለው የሰላም እንቅልፍ መተኛት ጀምረዋል።
Burkina Faso made bold investments in air power, something rarely seen in the region. Drones, advanced surveillance technology, and newly built air bases turned the tide of war against insurgents.
ሰላም ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ትራኦሬ አስደናቂ በሆነ መልኩ ስለገነባው የቡርኪና ፋሶ አየር ኃይል እናወጋችኋለን። የአንድ አገር የጦር አቅም መመዘኛ ከሆኑ መሃል ቀዳሚው የአየር ኃይሉ ጥንካሬ ነው። የአንድ አገር እግረኛ ጦር የቱንም ያህል በደንብ የሰለጠነ፣ በርካታና በወኔ የተሞላ ቢሆንም የአየር ኃይሉ ደካማ ከሆነ ግን ጆሮና ዓይን እንደሌለው መንገደኛ ነው የሚሆነው። ወደ አሰበበት ቦታ መድረሱን እንኳን የማያውቅ፣ ለመረጃ በሌሎች ላይ የሚመረኮዝና ሚስጥር የሌለው ሰራዊት ነው የሚሆነው። ሊያሳካ ያቀደው ዓላማም በቀላሉ ይበላሻል። በየመንገዱ በሚገጥመው እንቅፋትም ተሰናክሎ ወድቆ ባይሰበር እንኳን ካሰበበት ቦታ በጊዜ አይደርስም። የአየር ኃይል ተቋም ከተዋጊ አውሮፕላኖች፣ ሄሊኮፕተሮችና ድሮኖች በተጨማሪ ለቅኝት የሚጠቀማቸው ሳተላይቶች፣ ራዳሮችና የአየር መቃወሚያዎች ከውጭ የሚሰነዘሩ ጥቃቶችን በፍጥነት ለይቶ ለመመከትና አጸፋዊ ምላሽ ለመስጠት በእጅጉ ወሳኝ ናቸው። ከዚህ ባሻገር በየትኛውም ስፍራ ለሚደረጉ ውጊያዎች የአየር ኃይል አቅምና ጥንካሬ ቀዳሚው ወሳኝ ነገር ነው። የአየር ኃይል አቅም ከውጭ ለሚሰነዘሩ ጥቃቶች ብቻ ሳይሆን በሀገር ውስጥም ለሚኖር የጦር እንቅስቃሴ ቅኝት በማድረግ በቂ የሆነ መረጃን ለእግረኛው ሰራዊት በማድረስ ዋናውን አስተዋጽኦ ያበረክታል። ከዚህ ጎን ለጎን እግረኛ ጦር እርምጃ ለመውሰድ በሚንቀሳቀስ ጊዜ በደፈጣ ድንገተኛ ጥቃት እንዳይገጥመው ቀድሞ በመምታት፣ መንገዱን በማጽዳትና የአሸባሪዎችን ካምፖችና የመሳሪያ ክምችቶች በመደምሰሱ ረገድ የማይተካ ሚናን ይጫወታል። ሁለት ሀገራት ጦርነት ሲገጥሙ አሸናፊ የሚሆነው ጠንካራ የአየር ኃይል ያለውና በአየር የበላይነቱን መያዝ የቻለው ወገን ነው። ከዚህ አንጻር በርካታ ሀገራት ከአየር ኃይላቸው ጋር በተያያዘ ስለሚጠቀሙት የቴክኖሎጂ አይነትም ሆነ ስለ ሌሎች መሠረታዊ ነገሮች ግልጽ የሚያደርጉት ጥቂቱን ሲሆን የተቀረውን ብዙውን በሚስጥር ነው የሚይዙት። ይህ ደግሞ የአየር ኃይል ተቋማት ምን ያህል ወሳኝ እንደሆኑ የሚያሳይ ነው። በዓለም ላይ አሜሪካ፣ ሩሲያና ቻይና እጅግ ጠንካራ አየር ኃይል እንዳላቸው የአደባባይ ሚስጥር ሲሆን በመካከለኛው ምስራቅ ደግሞ እስራኤልና ኢራን ቀዳሚ ናቸው። በሀገሩ በርካታ መሠረተ ልማቶችን እያከናወነ ያለውና በ2 ዓመት ውስጥ የሀገሩን ኢኮኖሚ በእጅጉ ያሳደገው ኢብራሂም ትራኦሬ አሁን ደግሞ ሙሉ ለሙሉ ትኩረቱን ወደ አየር ኃይሉ አዙሯል። የትራኦሬዋ ቡርኪና ከሰሞኑን አየር ኃይሏን በአዲስ መልክ አጠንክራና ዘመናዊ አድርጋ እንደገና እያዋቀረች ሲሆን ሂደቱን በሚስጥር ተይዞ ቆይቶ ነበር። እኛም ለዛሬ ትራኦሬ በአገሪቱ አየር ኃይል ዙሪያ ስላከናወናቸውና እየሰራቸው ስላሉ አስገራሚ ተግባሮች እናወጋችኋለን። የቡርኪና ፋሶ አየር ኃይል የተቋቋመው በ1974 ቢሆንም ራሱን የቻለና በአገሪቷ የጦር መኮንኖች ትዕዛዝ የሚንቀሳቀስ አልነበረም። አየር ኃይሉ በ1978 ራሱን የቻለ ተቋም እንዲሆን ተደርጎ የነበረ ቢሆንም የቡርኪና ፋሶ አየር ኃይል ተብሎ አይጠራም ነበር። ራሱን የቻለ ተቋም ነው ከተባለ በኋላም በ1985 በይፋ ሥራ ለመጀመር 7 ዓመታት ፈጅቶበት ነበር። አየር ኃይሉ መጀመሪያ ላይ ኢስካርዳ ዲያውቴ ቮልታ በሚል ስም ይጠራ የነበረ ሲሆን በ1985ም ፎርስ ኤሪያኔ ዲሃውልቴ ዴልታ የሚል ሌላ ስም ወጥቶለታል። ይሁን እንጂ አየር ኃይሉ በጂሃዲስቶች ትታመስ ለነበረችው ቡርኪና ፋሶ ያበረከተው ይህ ነው የሚባል አገልግሎት የለም። ተቋሙ በቂ መሳሪያም ሆነ ቁሳቁሶች እንዲሁም የሰው ኃይል አልነበረውም። ይህ አየር ኃይል ለመጀመሪያ ጊዜ በጠላት ላይ ጥቃት ለማድረስ የተሰማራው ያውም በፈረንሳይ አመራሮች በ2018 ነበር። ከዛም እስከ 2020 ድረስ ያለ ሥራ ቆይቶ ነበር። ለአየር ኃይሉ ሥራ መፍታት ዋናው ምክንያት ደግሞ ከአቅም ማነስ ባሻገር ተቋሙ በገዛ ሀገሩ ለሚያከናውናቸው ተልእኮዎችና ግዳጆች የፈረንሳይ የጦር መኮንኖችን ማስፈቀድ ስለሚጠበቅበት ነበር። ፍቃድ የተጠየቁት መኮንኖች ደግሞ ወደ ፓሪስ ደውለው ሌላ ፍቃድ ጠይቀው ቀጥሉ እስከሚባሉ ይጠባበቁ ነበር። በዚህ መሃል እንግዲህ በአገሪቷ ላይ ማንኛውም አይነት አደጋ ቢፈጠርና ጥቃት ቢሰነዘር እንኳን እጇን አጣጥፋ ከመቀበል በስተቀር ሌላ ምንም የምታደርገው ነገር አልነበረም። በሀገሪቷ የነበሩ የፈረንሳይ አየር ኃይል ሰራዊቶችም ቢሆኑ ዳር ቆመው ከመመልከት ውጪ ይህ ነው የሚባል እርምጃን አይወስዱም ነበር። ይህ ደግሞ የቡርኪና ሕዝቦችን ሕይወት በጂሃዲስቶች በየቀኑ እንዲቀጠፍ አድርጓል። በርካታ የአገሪቷ ገጠራማ ቦታዎችም ትምህርት ሙሉ ለሙሉ ተቋርጦ ነበር። ቡርኪና ፋሶና በሳህል ቀጠና የሚገኙ የምዕራብ አፍሪካ ሀገራት ለፈረንሳይ ያላቸውን ጥላቻ ያባባሰውም ይህ ኃላፊነት የጎደለው ተግባራቸው ነበር። የፈረንሳይ አሻንጉሊት የሆነው መንግስት ተወግዶ ትራኦሬ ወደ ስልጣን ከመጣ በኋላ ድጋፉን ለመግለጽ አደባባይ ለወጣው ሕዝብና ለሰራዊቱ ባደረገው ንግግር ሀገራችን ቡርኪና ፋሶና ሕዝቧ ኦክስጅን አጥሮት እንደሚያጣጥር በሽተኛ ናቸው። ከዚህ አንጻር በአፋጣኝ መፍትሄ ማግኘት አለባቸው ብሎ ነበር።
We also came to the realization that this problem has not been dealt with in the manner that it should have been.
ሀገራችን ቡርኪና ፋሶና ሕዝቧ ኦክስጅን አጥሮት እንደሚያጣጥር በሽተኛ ናቸው። ስለዚህ አስቸኳይ መፍትሄ ይፈልጋሉ። መፍጠን አለብን። እዚህ ቦታ ዝግ ማለት እንችላለን ማለት የለባችሁም። በሁሉም ዘርፍ ፍጥነት ያስፈልገናል። ይህን የፍጥነት ጉዞ ተቀላቅዬ የሚጠበቅብኝን መወጣት ይከብደኛል የሚል የሰራዊቱ አባልም ሆነ የሲቪል አመራር አሁኑኑ መልቀቂያ ቢያስገባ እንደ ውለታ ቆጥረዋለሁ። በደስታም ይሰናበታል። ወደ ሜዳ ከተገባ በኋላ ግን ወገቤን ለሚለው ወየውለት።
በወቅቱም ይህን የትራኦሬ መልእክትን ተከትሎ አንድ ጀነራልና የተወሰኑ ሚኒስቴሮች መልቀቂያ አስገብተው በሰላም ተሰናብተዋል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ትራኦሬ በወቅቱ እንደተናገረውም በአጭር ጊዜ ውስጥ በሀገሪቷ በሁሉም ዘርፍ በርካታ ተጨባጭ ለውጦችን አስመዝግበዋል። ከሩሲያ ጋር በመሰረተው ወዳጅነትም የሀገሪቷን ጦር በትጥቅም ሆነ በእውቀት ማዘመን ችሏል። አሁን ደግሞ የሀገሪቷን ስም ያነገበ ራሱን የቻለ ጠንካራ አየር ኃይል ያቋቋመ ሲሆን አየር ኃይሉ ዘመናዊና በቂ ቁጥር ያላቸው ተዋጊ አይሮፕላኖች፣ ሄሊኮፕተሮችና ኢላማቸውን በብቃት የሚደመስሱ በርካታ ድሮኖችን ታጥቋል። የአየር ኃይሉን ወታደሮችና መኮንኖችንም በእውቀትና በስልጠና እሳት የላሱ እንዲሆኑ አድርጓል። ይህን ተከትሎም አየር ኃይሉ በአሁኑ ሰዓት ከፍተኛ ስራን እየሰራ ይገኛል። ትራኦሬ ከሩሲያ ጋር ከፈጸማቸው በርካታ ውሎች ውስጥ የደህንነትና የጦር ስልጠናዎችን ለአባላቱ እንዲሰጥ ማድረግና ዘመናዊ የሆኑ ትጥቆችን፣ ታንኮችንና ዘመኑን የዋጁ የአየር መሳሪያዎችን በብዛት መግዛት አንዱ ነበር። እናም አሁን ላይ ትራኦሬ የምድር ጦሩን በሚገባ ያጠናከረ ሲሆን ለመረጃና ደህንነት እንዲሁም ለአየር ኃይሉ የሚሆን የሳተላይት ፕሮጀክት ስራም ከሩሲያ ጋር መስራት ጀምሯል። ትራኦሬ እስካሁን የጦር ጀቶች፣ ሄሊኮፕተሮችና የሞት መልአክ የሚባሉትን የቱርክ ድሮኖችን በመግዛት ጂሃዲስቶቹን መግቢያ መውጫ በማሳጣት የእንባ ጎርፍ የነበሩትን የቡርኪና ፋሶ ገጠራማ አካባቢዎች ፍጹም ሰላማዊ አድርጓል። ሕዝቡም ወደ ዕለት ተዕለት ተግባሩ እንዲገባና ያለ ስጋት እንዲንቀሳቀስ ማድረግ ችሏል። ትምህርት ቤቶችም ታድሰውና ተገንብተው ሕፃናትና ታዳጊዎች ወደ ትምህርት ገበታቸው ተመልሰዋል። አሁን ላይ ቡርኪና ፋሶ ከምዕራብ አፍሪካ ሀገራት በአየር ኃይል ጥንካሬ ቀዳሚ ሆናለች። ቡርኪና ከድሮኖቹና ተዋጊ አይሮፕላኖች ጎን ለጎን ስንቅና ትጥቅ ለማመላለስ የሚጠቅሙ የጦር አይሮፕላኖችንም በብዛት ሸምታለች። የቡርኪና ፋሶ አዲሱ አየር ኃይል በአገሪቷ የነበረውን የሰርጎ ገቦች እንቅስቃሴ ከመግታት አልፎ ድንበር ተሻጋሪ የሆኑ የጠላት እንቅስቃሴዎችንም ገና ከመነሻው ለመግታት ችሏል። ለምሳሌ ትራኦሬ በ2023 የሸመተው ባይራክታር TB2 የተባለው ድሮን በ remote control የሚሰራና በ electro optic እና በሌዘር የሚሰራ sensor ያለው ነው። ይህ ድሮን የጠላት እንቅስቃሴን በከፍተኛ ብቃት በመከታተል የጥቃት ኢላማዎችን በመለየትና አላስፈላጊ ጉዳዮችን በማስቀረት የጠላት አቅምን ማውደም ያስችላል። TB2 የተባለው ይህ ድሮን MML የተባለ smart ትጥቅ በመታጠቅ አሁን ላይ ያገለገሉ ካሉ ሚሳኤሎች የበለጠ በጠላት ላይ ጉዳት ማድረስ ይችላል። በተለይ ጠላቶች በሰላማዊ ሰዎች መሃል በሚደበቁ ጊዜ የድሮን ነጥሎ የመምታት አቅም ያለው መሆኑ በእጅጉ ውጤታማና ተመራጭ አድርጎታል። ቡርኪና ይህን ድሮን መጠቀም ከጀመረች ወዲህ በጠላት ላይ ያላት የበላይነት ከፍ ብሏል። በወርሃ ታህሳስ 2023 እነዚህ TB2 ድሮኖች ጂቦ በተባለ አካባቢ ጥቃት ለማድረስ በመንቀሳቀስ ላይ የነበሩ 400 ሸማቂዎችን በመደምሰስ ይደርስ የነበረውን የንጹሐንን እልቂት ማስቀረት ችለዋል። ቡርኪና በተመሳሳይ በጥር 2024 በሰሜን ቡርኪና የነበሩ የሸማቂ ማሰልጠኛ ካምፖችን በመደምሰስ አቅማቸውን ያመነመነችው ይህን ድሮን ተጠቅማ ነበር። ከዚህ በተጨማሪ በአመራር ላይ ያሉ የቡድኑ አባላትን መረጃ በመሰብሰብ ከፍተኛ ቁጥር ያላቸው የአማጺ አመራሮች በቁጥጥር ስር እንዲውሉ አስችሏል። ትራኦሬ አየር ኃይሉ በእነዚህ ድሮኖች ብቻ ተጠቅሞ ረጅም ርቀት ውጊያ ላይ ውጤታማ መሆን እንደማይችል ስለተረዳ አየር ላይ ለረጅም ጊዜ መቆየት የሚችሉና በአስቸጋሪ ሁኔታዎች እንዲሁም በጨለማ የሚሰሩ ድሮኖችን በብዛት አስገብቷል። አካንቺ የሚባሉት በረጅም ከፍታ ላይ የበረሩ ጠላትን በመሸገበት መደምሰስ የሚችሉት እነዚህ ድሮኖች የጠላት የሬዲዮ መገናኛዎችን jam በማድረግ ጠላት ላይ የተቀናጀ ጥቃት ማድረስ ያስችላሉ። እነዚህ ድሮኖች ሰራዊት ለማመላለስ፣ ስንቅና ትጥቅ ለማቅረብና እርዳታ ለሚፈልጉ የሰራዊት አባላት በቶሎ መድረስ የሚችሉ ናቸው። ቡርኪና ከሩሲያ ጋር ባደረገችው ስትራቴጂካዊ ወዳጅነትም Mi 24፣ Mi 70፣ Mi 35M የሚባሉ ሄሊኮፕተሮችን አስገብታለች። እነዚህ ሄሊኮፕተሮች ለውጊያም ሆነ ለመጓጓዣ ምቹ መሆናቸው ሀገሪቷን በተገቢው መልኩ ብቁ አድርጓታል። የሚበር ታንክ ነው የሚባለው Mi 24 ሄሊኮፕተር ከሚሰጠው ዘርፈ ብዙ አገልግሎት አንጻር የቡርኪናን አየር ኃይል ወደ ሌላ ደረጃ ያሻገረ ሆኗል። ሄሊኮፕተሩ 30 ሚሜ ሮኬቶችንና አቅጣጫቸውን መቀየር የሚችሉ ጸረ ታንክ ሚሳኤሎችን የሚታጠቅና የሚያስወነጭፍ መሆኑ ደግሞ ለምድር ጦሯ ከፍተኛ እፎይታ ሆኗል። ከዚህ ጎን ለጎን ከሄሊኮፕተሩ አብራሪዎች በተጨማሪ 8 ወታደሮችን እስከ ሙሉ ትጥቃቸው ማጓጓዝ መቻሉና በነፍስ ወከፍ መሳሪያ ጉዳት የማይደርስበት መሆኑ በእጅጉ ተመራጭ አድርጎታል። በከባድ መሳሪያ ከተመታ በኋላም ቢሆን በረራውን ሳያቋርጥ ወዳለመው መዳረሻ መዝለቅ መቻሉ የተለየ ያደርገዋል።
ቡርኪና ከኤም 24 ሄሊኮፕተር በተጨማሪ መጓጓዣነትን ጨምሮ የተለያዩ አገልግሎቶችን መስጠት የሚችሉትን Mi 17 እና Mi 35 M የተባሉት ሰራዊትን በፍጥነት ማመላለስ የሚችሉ ሄሊኮፕተሮችንም በበቂ ሁኔታ ታጥቃለች። Mi 17 ብቻውን 30 ወታደሮችን ከነሙሉ ትጥቃቸው ማስተናገድ የሚችል ሄሊኮፕተር ነው። ትራኦሬ እነዚህ የጦር መሳሪያዎችን መግዛት አዋጪና ዘላቂ እንዳልሆነ ስለሚያውቅ ቡርኪናውያን ድሮን ኦፕሬተሮችንና ፓይለቶችን ከማሰልጠን አልፎ ዘላቂነት ያለው የማሰልጠኛ ተቋም ገንብቷል። ትራኦሬ ከዚህ በተጨማሪ በርካታ የአየር ኃይል ጣቢያዎችን ደረጃውን በጠበቀ መልኩ ያስገነባ ሲሆን ፓይለቶችን ወደ ቱርክ፣ ወደ ቻይናና ወደ ሌሎች ሀገራት በመላክ ተጨማሪ ስልጠና እንዲያገኙ አድርጓል። በርካታ ካርጎ የጦር አይሮፕላኖችን በማስገባትም የሀገሪቷን አየር ኃይል የተሟላና ዘመናዊ አድርጎታል። የቡርኪና ፋሶ የአየር ኃይል መጠናከር ደግሞ ቀደም ሲል እንደ ልባቸው ይፈነጩ ለነበሩ አማጽያንም ሆነ ለወራሪ ጠላት መግቢያ ቀዳዳ የሚያሳጣ ነው። ምስጋና ለቆራጡ ትራኦሬ ይድረስና ከዚህ በፊት በፍርሃትና በስጋት ተኮራምተው በየገጠሩ የሚገኙ በሚሊዮኖች የሚቆጠሩ ቡርኪናውያን አሁን ላይ ሳይሳቀቁ በነጻነት ተንቀሳቅሰው በደስታ ውለው የሰላም እንቅልፍ መተኛት ጀምረዋል።